የአድዋ ድል በዓልን በደማቅ ሁኔታ ለማክበር ዝግጅቶች ተጠናቀዋል። የካቲት 23 የሚከበረውን የዘንድሮ አድዋ ድል በዓል በልዩ ሁኔታዎች በደማቅ ሁኔታ ለማክበር ዝግጅት መጠናቀቁን የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ገልጸዋል። የዘንድሮ የአድዋ ድል በዓል አድዋን ለኢትዮጵያውያን ሕብረት ለአፍሪካ የነጻነት ጮራ በሚል መሪ ቃል የሚከበር መሆኑንም ተናግረዋል። በዓሉም በፌዴራል ደረጃ በድምቀት ለማክበር የባህልና ስፖርት ሚኒስቴር የበዓሉ ባለቤት ሆኖ ከሌሎች ባለድርሻ አካላት ጋር ተባብሮ ለማክበር ዝግጅት መጠናቀቁን ያስታወቁትም። በዓሉም በደመቀ ሁኔታ በመላ ሀገሪቱ ለማክበር የሰላም ሚኒስቴር፣ የአዲስ አበባ ከተማ መስተዳድር፣ ቱሪዝም ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ የኢትዮጵያ ጥንታዊ አርበኞች ማህበር፣ የቅርስ ባለስልጣን፣ መከላከያ ሚኒስቴርና ጉዳይ የሚመለከታቸውም የጸጥታ አካላት የተካተቱበት አብይ አስፈጻሚና ንዑሳን ኮሚቴዎች ተዋቅረው እንቅስቃሴ እያደረጉ መሆኑን ጠቅሰዋል። በዓሉ በተለያዩ ሁነቶች የሚከበር ሲሆን የሀገር ውስጥ ምሁራን የሚሳተፉበት እንዲሁም የውጭ ጉዳይ ሚኒስቴር ያዘጋጀው የውጭ ዲፕሎማቶችና ዲያስፖራን የሚያሳትፍ ሲምፖዚየሞችም እንደሚኖሩም ተመልክተዋል። በዓሉ በክልል ደረጃ ተመሳሳይ ዝግጅት ተደርጎ የሚከበር ሲሆን የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል አዲስ አበባ ላይ በጋራ ለማክበር እየተሰራ ነው ብሏል ሚኒስትሩ። አድዋ ለኢትዮጵያን ብቻ ሳይሆን ለአፍሪካን በታሪክ የተመዘገበ ትልቅ ድል ነው ያሉት አቶ ቀጀላ መርዳሳ ጦርነቱ በተደረገበት ወቅት የአውሮፓ ቅኝ ገዢዎች አፍሪካን ለመቀራመት ስምምነት አድርገው የዘመቱበትና አብዛኞቹን የአፍሪካን ሀገራት በቀላሉ መቆጣጠር ቢችሉም በኢትዮጵያ ግን ያልጠበቁትን ሽንፈት ተከናንበው የተመለሱበት መሆኑን አውስተዋል። ወጣቱ ከአድዋ ድል ሀገር ወዳድነትና ለነጻነት መቆም መማር አለበት ያሉት ሚኒስትሩ በዓሉን ወጣቱና ሁሉም ሕዝብ በነቂስ በመውጣት እንዲያከብረው ጥሪ ማስተላለፋቸውን የኢትዮጵያ ፕሬስ ድርጅት ዘግቧል።